ያለፍሽበት የህይወት ከባድና ቀላል ውጣ ውረዶች ይኖራሉ። ምክንያቱም ዛሬ ላይ እዚህ ደርሰሽ ስታይ ያለምንም መሰናከል አይደለም።
ምንም የተቋረጠ ነገር ብዙ ሳይኖረኝ በሙያ ውስጥ እስካሁን አለሁ። ይሄ ለእኔ መታደል ነው። ምክንያቱም መርጬ የገባሁት ሙያ ስለሆነ።
በህይወትሽ ተስፋ ቆርጠሽ ታውቂያለሽ?
በጓደኛ፣ በስራ ቦታ፣ በሀገርሽ ጭምር ተስፋ የሚያስቆርጥሽ፣ በቃ እንዲህ ነገር የሚያስብል መዓት ነገር ይመጣል። ከእናቱ ጋር ነበርና ገና ሲያየኝ አለቀሰ ስቅስቅ ብሎ። ማጋነን አይደለም።
ፈርቶ ነው።
በደንብ ነው እየጮኸ ያለቀሰው፣ የእናቱን ቀሚስ ይዞ ማለት ነው። የማረሚያ ቤት ቱታዎችን የለበሰ ሰው የማውቀው ፊልም ላይ ነው።
ሰላም፣ እንደ ሁልጊዜው ሰላማችሁ ብዝት ይበል። የምትገኙት ሰላም ሾው ላይ ነው። ሰላም ሾው በሰላም መልቲ ሚዲያ ዩቱብ ቻናላችን እና በአሻም ቴሌቪዥን ዘውትር እሁድ ማታ ከ1 ሰዓት እስከ 2 ሰዓት ታገኙናላችሁ። የዛሬ እንግዳችን ጋዜጠኛ ናት። ሁላችሁም ልብ ውስጥ አለች። ድምጿ አይረሴ ነው። ጋዜጠኛ የሸዋ ማስረሻ ከኛ ጋር ትገኛለች። መልካም ቆይታ። እንኳን ደህና መጣሽ።
እንኳን ደህና ቆየሽ። Cheers እንበል።
Cheers። Yeah.
ውሃ ነው።
ጥሪ አክብረሽ ስለመጣሽ እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ ስለጋበዛችሁ።
ምንም አይደል። የሺ ስትነሳ ባጭሩ ለመጥራት ነው። የሸዋ ስትነሳ ተሸላሚ ያርጓታል ሙያዋ። ለሙያ የምትከፍለው መስዋዕትነት በጣም ደስ ይላል። ሽቁጥቁጥ ናት፣ ሰው ይወዳታል። ሰው ከማመኗ የተነሳ በዚህ ዘመንማ እንዴ ተው እንጂ ምናምን ትባላለች ይባላል። ከምን የመነጨ ነው እስቲ ይሄ ሽቁጥቁጥነት?
አልበዛብኝም?
አይ አልበዛ።
ሽቁጥቁጥ የሚለው ይገልጸኝ ከሆነ አላቅም፣ ግን እንደ ማንኛውም ሰው ማድረግ እንዳለበት ሰው አከብራለሁ። በዛ ነው የማምነው። ሰው አክባሪነት ከየት ይመነጫል? መከበር ስለምፈልግ። ለራስሽ እንዲሆንብሽ የምትፈልጊውን አይደለ ሌላው ሰው ሲያደርግ ደስ የሚልሽ። ብዙ ጊዜ ፊት ያለው መሰለኝ ነው፣ በየሄድኩበት መስተንግዶም ላይ ምኑም ላይ ፊት ይስበኛል እና ለሰዎች ጥሩ መሆን ለራስሽ የምትሰጪው ክብር መገለጫ ነው ብዬ አስባለሁ እና ምንም የተለየ ነገር የለውም። ምናልባት አስተዳደጌ ላይ ቤት ስናድግም በዛ መንገድ ስለሆነ፣ ወላጆቼ ቤተሰቦቼ ሰውን የሚያከብሩ ስለሆኑ እነሱን አከብራለሁ። ከዛ ውጪ እንግዲህ ሚዲያ ላይ ያለኝ ስብዕናና ከአየር ላይ ስወርድ ያለኝ ነገር እንዲለያይ አልፈልግም። ለሰዎች የማሳየው የምገለጽበት ባህሬ ትክክለኛው የምኖርበት እንዲሆን እፈልጋለሁ እና ምናልባት አንዳንዴ ሰዎች ትህትናን በተለይ ደግሞ ሚዲያ ላይ ካለን ሰዎች አንጻር ሲያዩት የሚገልጹበት መንገድ ይገባኛል። ሚዲያ ላይ በጣም የሚያከብሯቸው ትሁት ሆነው የሚቀርቡ እንዲህ ሰዎች አሉና አንዳንዶቹ እንደው ወረድ ብለው ስታገኛቸው እንደዛ አይሆኑም እና አንዳንድ normal ብዬ የማረጋቸው ነገሮች ላይ ወይ አንቺ ጥሩ ነሽ ሌላው እኮ እንዲህ አያረግም ሲሉ ይገርመኛል በጣም። ስለዚህ ሰው ይሄንን ባህሪን የሚያውቀው ከሚዲያው ጋር ከሆነ እውነትን መኖር ስለምፈልግ ያንን ነገር ሚዲያም ላይ ውጭም ላይ እናገኘዋለን። ከእንደገና ደግሞ ምልሽ ሚዲያውም ላይ ስትወጪ በሌላውም ስራ ስትከብሪ በማን ነው የሚለውን ማየት የሚያስፈልግ ይመስለኛል አይደለ? አሁን social media ውም ላይ አለሁኝ፣ ቲክቶክ ላይ ገብቼ comment ኦች ላይ እኔም አስተያየቴን እሰጣለሁ። አንቺ ለምን እንዲህ ታደርጊያለሽ ይሉኛል። ለምንድን ነው የማላረገው? ሚዲያ ላይ የወጣሁት፣ social media ላይ የወጣሁት ምን ፈልጌ ነው? ሰው ፈልጌ አይደለ? ያ ሰው ደግሞ አክብሮኝ ሲመጣ አክብሬ መመለስ አለብኝ እና የእውነት የማይመስል የመኮፈስ አይነት ነገር ብዙ ምቾት አይሰጠኝም። ስለዚህ ምናልባት ከዛ የመነጨ ሊሆን ይችላል እንጂ ለእኔ ሰው መሆን ይገባዋል ብዬ የማስበውን ነገር ነው በቻልኩት ለማድረግ የምጥረው።
ምላሹንም በዛ ልክ እንዳልሽው ለመከበር ማክበር ግድ ነው።
ትክክል።
ከፍትፍቱ ፊቱ የሚለውን
በጣም በጣም።
እውነት ነው። ከፍትፍቱ ፊቱ ያለ ምክንያት አልተተረተም።
እውነት ነው። በጣም እኔ ፊታ ያለው እንዳልኩሽ እና አንዳንድ ሰው ምን አድርጌው ነው ትያለሽ፣ የሆነ ቦታ ሄደሽ በፍጹም ሊያይሽ አይፈልግም፣ ወይ በቁጣ ወይ በሆነ አይነት ጥላቻ ያይሻል እና በጣም ቀኑ ሙሉ ሲረብሸኝ ይውላል። እና ለምንድን ነው የማትታዪው ይሉኛል። አይ ለምን እንዲህ ይሆናል እላለሁ እኔ ደግሞ። ከዛ በኋላ ግን ያንን ነገር እኔ ስለማልፈልገው በተቻለ መጠን የኔን ሙያ፣ የኔን ድጋፍ፣ ስራዬን ፈልጎ የሚመጣን ሰው በዛ መንገድ communicate ማድረግ እመርጣለሁ። ያ ማለት ፍጹም ነኝ አይደለም፣ ግን ልኖርለት የምፈልገው አይነት ባህሪ ስለሆነ እዛ ውስጥ ነኝ ያለሁት። ብዙ የሚያሳጣው ነገር እንዳለ ሆኖ ማለት ነው።
ከልጅነት የተጀመረ የጋዜጠኝነት ሙያ ከ high school ከ mini media ሁለት ጊዜ ተሸላሚ ሆነሻል። ፋና ላይ ዋና ዜና አንባቢ ሸልሞሻል። ብዙ ዜና አንባቢ ባለበት ሀገር መሸለም ስሜቱ ምንድን ነው?
እንግዲህ የህዝብ ድምፅና የዳኞች ተደርጎበት ነው ባለፈው አመት ከሴት አንባቢ ጋዜጠኞች መካከል ተመርጬ የተሸለምኩትና እኔ እዛ መድረክ ላይም ሌላ ቦታም ተናግሬዋለሁ። የእኔ መሸለም ሳይሆን ጋዜጠኞች መሸለማቸው ነው የሚያስደስተኝ። ብዙ ጊዜ እንደምታውቂው ብዙ ቦታ እንጠራለን ጋዜጠኞች፣ በጣም ብዙ ሽልማቶችን እንዘግባለን። ነገር ግን ጋዜጠኛውም አሁን ፊታችን ያሉት የካሜራ ባለሙያዎችም የሚሰጣቸው ክብር ምንድን ነው? እነሱ ይሸለማሉ ወይ? የሰዎች ማድመቂያ ሆነን ነው የምንቀረው ወይስ ደግሞ የእኛም ሙያ value እንዳለው ተረድቶ የሚሸልም አካል አለ የሚለው በጣም ይቆጨኝ ነበርና እዛም ሽልማት ላይ እኔም ባልወስደው ያንን ዋንጫ ሌላም ጋዜጠኞችም የተሸለሙ አሉ። ዋናው ትልቁ ነገር በዚህ ሙያ ውስጥ ላሉ ሰዎች እውቅና መሰጠት መጀመሩ ነው እና አንድ ነገር ሲጀምር ደግሞ ይቀጥላል የሚል ተስፋ ስላለ ከሁሉ በላይ ያን ያስደሰተኝ። በግል በጣም ጥሩ ስሜት ይሰጣል። ሰው መቼም ለሰራው ነገር እውቅና ሲሰጠው ደስ ይለዋል አይደል? ከዛ ውጭ ግን እኔ ሙያው ላይ ብዙ ያሉ ነገሮች ስለሚቆጨኝ፣ ብዙ አመትም ስለቆየሁኝ ለዛኛው የተሻለ ስፍራ ሰጠዋለሁ እና ደስ ይላል በጣም።
ደስ ይላል። የህይወት ፍልስፍናሽ ምንድን ነው?
እኔ ፍልስፍና ብዬ አስቀምጬ የምኖር አይመስለኝም።
እይታሽ?
በተቻለ መጠን ቅን ማሰብ፣ ለሰዎች ጥሩ መሆን፣ እሱ መርሄ ቢሆን ደስ ይለኛል። ይሄ ከስራውም ከምኑም በላይ ሰብአዊነት ሲቀድም ደስ ይለኛል። ሰው ሲተሳሰብ፣ በሙያ ውስጥ ያለ፣ በቤተሰብ ውስጥም ያለ አንዱን አንዱን ለመረዳት ጥረት ሲያደርግ በቻለው መንገድ ደስ ይለኛል እና እኔ ፍልስፍና ይባል አይባል አላቅም፣ ግን በቅንነት አምናለሁ። ነገሮችን በቅን ለማየት መሞከር፣ በጣም በብዙ ፈተናዎች ውስጥ ነው የምንኖረው እና በተቻለ መጠን ደግሞ ደግ ደጉን ለማየት መጣር፣ በተስፋ መኖር ያስደስተኛል እና ይሄ ነው ለቅንነት ለሰብአዊነት በጣም ቦታ እሰጣለሁ።
ቅድሚያ መስጠት፣ ቅንነት ነገን ያሻግራል እያልሽ ነው።
በጣም።
ያለፍሽበት የህይወት ከባድና ቀላል ውጣ ውረዶች ይኖራሉ። ምክንያቱም ዛሬ ላይ እዚህ ደርሰሽ ስታይ ያለምንም መሰናክል አይደለም። ያስተምራል የምትይው ቢያውቁልኝ ያለ ምክንያት ያለ ልፋት እዚህ አልደረስኩም እና ወጣቶች ይሄን ስትሰሙ የሚሰማ አካል ይሄ እኮ አለ፣ ስለዚህ ይሄን ከዚህ angle እዩት የምትይው ነገር ካለ?
የወደዱት ነገር ላይ መቆየት፣ ለወደዱት ነገር ጊዜን፣ ጉልበትን፣ ስሜትን መስጠት ላይ ሰው ቢያተኩር ደስ ይለኛል። ግን የወደድነው ነገር ሁሉ ይከፍለናል ማለት አይደለም። ግን ቢያንስ ኪሳራው ዘልቆ አይሰማንም አይደል? እኔ አሁን በዚህ ሙያ ውስጥ ሳልፍ ብዙ ነገር አልፌ ይሆናል። ግን እንዳልኩሽ በጎ በጎን ለማየት ስለምጥር ራሴን እንደ እድለኛ ነው የምቆጥረው በመጀመሪያ። ምክንያቱም ከአንደኛ ደረጃ ትምህርት ቤት እያለሁ ነበረ ልጅ ሆኜ የጀመርኩት የጋዜጠኝነትን ስራ። ፋና ሬዲዮ ላይ፣ ሬዲዮ ፋና ያኔ የልጆች ፕሮግራም ነበረውና በ14 ዓመቴ ስምንተኛ ክፍል ሆኜ እኔ ፋና በየሳምንቱ ሳምንታዊ ፕሮግራም ላይ፣ ልጆች ፕሮግራም ላይ ሰራ ነበረ። ከዛ በኋላ የ high school mini media ገባው እያለ እየቀጠለ ምንም የተቋረጠ ነገር ብዙ ሳይኖረኝ በሙያ ውስጥ እስካሁን አለሁ። ይሄ ለእኔ መታደል ነው። ምክንያቱም መርጬ የገባሁት ሙያ ስለሆነ፣ ስለዚህ የሚመጣውን ነገር ሁሉ ለመቀበል ለመጋፈጥ ዝግጁ ነኝ ማለት ነው።
ልጅም ሆነሽ ሽልማት አግኝተሻል በሚኒ ሚዲያ ውድድር ላይ አይደል?
አዎ።
እስቲ ስለዛም አያይዘሽ።
በየጊዜው ሽልማቶች ይኖራሉ።
ተመስገን።
በግጥምም ግጥምም እንዲህ ሞክር ነበረ። Elementary እያለሁ ከኢትዮጵያ አራተኛ ደረጃ ወጥቼ ነው የተሸለምኩት።
ከኢትዮጵያ?
አዎ፣ የኢትዮጵያ ሕጻናት ተወዳድረው አስታወስሽኝ፣ አይገርምም?
አዎ።
እንደዛ ተሸልሜ አውቃለሁ በግጥም። ከዛ በኋላ ደግሞ ባለሁበት ሚኒ ሚዲያ 4ቱን ዓመት በኮከብ ጋዜጠኝነት በሊቀመንበርነትም እመራ ነበር።
ሽልማት በሽ በሽ ነው፣ ከድሮ ነው የለመድሽው።
አዎ፣ እንደዛ ነበረ እና ያን ያህል ብዙ ባይሆኑም ይኖራሉ ማበረታቻዎች በየመሃሉ። ግን እንዳልኩሽ ምንድን ነው፣ ብዙ ተግዳሮቶች ሊገጥሙሽ ይችላሉ። ለምሳሌ አሁን financially በገንዘብ የሚለካ ነገሩን ስታየው፣ ዛሬ ላይ ራሴን ሳየው እዚህ ደረጃ መገኘት አለብኝ ወይ ስል ትንሽ ይቆጨኛል። ግን ደግሞ ለዛ የተከፈለ መስዋዕትነት አድርጌ ስለምወስደው ብዙ አያመኝም። አየሽ፣ ለዛ ነው የሚወዱት ነገር ላይ መቆየት የሆነ ችግርም ሲመጣ ለመቋቋም ጉልበት ይሆናል። እና እኔ አዲስ የሚመጡ ጋዜጠኞችም ወይም በሌላውም ዘርፍ ያሉ ወጣቶችን የምለው የምትወዱትን ነገር፣ የምታምኑበትን ነገር ቦታ ስጡት፣ ጊዜ ስጡት፣ ይከፍላችኋልም። በመሀል የሚመጣ መንገጫገጭ ቢሆን እንኳን ያን ያህል አያሳምማችሁም። በቃ ስለምወደው ነው ይሄንን ያረኩት። አዎ፣ ወድጄ ነው ፈቅጄ ነው ይሄንን ያረኩት እላለሁ። እና በዋናነት ይችን ነገር ምናልባት እንደ ምክር ከሆነች።
ከልጅነት የተጀመረ የጋዜጠኝነት ህይወት በሽልማት የታጀበ ነበር። አሁንም ደግሞ በዚህ እድሜሽ በዚህ የስራ ዘመንሽ ስኬታማ ሆነሽ ተሸልመሻል። የሴት የጋዜጠኞች ማህበር ቦርድ አባል ነሽ። ስለዛ በይን እስቲ፣ ምንድን ነው አላማው?
አንጋፋ ማህበር ነው። የሴት መገናኛ ብዙኃን ባለሙያ ሴቶች ማህበር ነው። እኔ ባለሁበት አዲስ ቦርድ ተቀላቀልን እንጂ ማህበሩን በጣም ያቆሙ በርካታ አንጋፋ ጋዜጠኞች አሉ። በጣም ጠንካራ ጠንካራ ሴቶች ማህበራት በነበረ ችግር ሲፈራርሱ እስካሁን ድረስ ከ20 ዓመት በላይ ዘልቆ እንዲቆይ ያደረጉ በጣም ድንቅ ሴቶች አሉበትና ለእነሱ credit ኡን መስጠት በጣም ያስፈልጋል። እኛ እንዲሁ ተቀብለን የምናቀብል አይነት ሚና ነው ያለን እንጂ የእነሱን ያህል ሰርተናል ብዬ አላምንም። እኔ በግሌ እንደዛ ይሰማኛል። እና ይህ ማህበር የሴት ጋዜጠኞች በሙያ ላይ ሆነው ብቁ እንዲሆኑ ለማስቻል የአቅም ግንባታ ስልጠናዎችን፣ እርስ በርስ የሚገናኙበትን የመረዳዳት መንገድ፣ በሚዲያ ውስጥ ያላቸው ውክልና፣ የሚሰጣቸው ቦታ፣ ኃላፊነት ቦታ ላይ እንዲመጡ የማድረግ፣ የሚገጥሟቸው ችግሮች ካሉ ደግሞ እነሱ እንዲፈቱ የሚያደርግ ነው እና በርካታ ስራዎችን ይሰራል። የአዘጋገብ ማኑዋሎችን ያመጣል። የሴት ጋዜጠኞች አቅም እንዲገነባ ብቻ ሳይሆን ሴቶች ደግሞ ድምጻቸው በመገናኛ ብዙኃን ውስጥ በደንብ እንዲሰማ፣ ውክልና እንዲኖራቸው ለማድረግ የሚሰራ ማህበር ነው እና አሁን ብዙ ስራዎች እየሰራ ነው። በጣም ጠንክሮ ይሰራል። ለሚዲያው እድገትም አንድ እርምጃ መራመድ የራሱን አስተዋጽኦ ያበረክታል ብዬ አስባለሁ።
አሪፍ። የገጠመሽ የህይወት መሰናክል ነካክተሽው ነው ያለፍሽው። አስተማሪ ነው ብለሽ የምትይው ካለ፣ እኔ እዚህ ደርሻለሁ፣ በዚህ መንገድ ግን ባትሄዱ።
ብዙ ስለሆነ አንዱን ነቅሶ ማውጣት ይቸግር ይሆናል። ግን እንዳልኩሽ እኔ በጎ ነገሩን ለማየት ስለምጥር ከነገሮች ላይ በግል ህይወትም በስራም የሚገጥሙ ነገሮች ይኖራሉ። ግን ደግሞ በቃ ላመኑበት ነገር የሚቆምበት ከሆነ ያንን የማሸነፊያ ጉልበት ስለሚኖር እንደዛ ነው የማስበውና በስራ ቦታም ሊገጥም ይችላል። የምንፈልገውን አይነት ሙያ ውስጥ ሆነን የምንፈልገውን አይነት ስራ ለመስራት እድሉ ላይኖር ይችላል። በቅጥር ጊዜ በነበርንበት ጊዜ በመስሪያ ቤት አካባቢ ካሉ ሰዎች የሚገጥምም ችግር ሊኖር ይችላል። እንደዚህ ብዙ ናቸውና እንዲህ በጣም ነቅሼ የማወጣው ነገር የለም። ግን ዞሮ ዞሮ ሰው እንዲማርበት የምፈልገው ነገር ካለ፣ ላመኑበት ነገር መቆም ካለ ችግር ይኖራል። ያንን ደግሞ ለመቋቋም አዎ።
ይታለፋል። ሴትነትና ጋዜጠኝነት እንዲሁም አያይዘሽ የመንታዎች እናት በመሆንሽ ያው ትንሽ ከበድ ይላል ለማሳደግ። ሶስቱ እንዴት ነው?
እኔ በሙያ ደረጃ ከሆነ ጋዜጠኝነት ለሴት ምንም አይነት ከወንድ የተለየ የሚከብድ ሙያ ነው ብዬ አላምንም። ምናልባት አንዳንድ ሙያዎች ቢኖሩና አካላዊ ነገርን የሚፈልጉ ያን ያህል ልንወዳደርባቸው የማንፈልጋቸው ካሉ እሱ እንዳለ ሆኖ በጋዜጠኝነት ሴቶች በጣም ብቁ፣ በአንዳንድ መስክም በልጠው የሚገኙበትም መንገድ አለ፣ እያየንም ነው። ስለዚህ ሴትነት ከሙያው ጋር ምንም ይፈትናል ብዬ አላስብም። ነገር ግን ልክ ሌላው ዘርፍ ላይ እንዳለው ያለው የማህበረሰቡ አመለካከት፣ ከማህበረሰቡ የተቀዱ ኃላፊዎች በስራ ቦታ ላይ ሲኖሩ ለሴት ጋዜጠኞች የሚሰጡት ቦታ ይሄ ትልቅ ፈተና ይሆናል ማለት ነው። ለምሳሌ በሚዲያ ውስጥ ብዙ ጊዜ የምናነሳው ነገር አለ። በጣም ቆንጆ ወይም ጠንካራ ጉዳይ ተብሎ በኃላፊዎች ዘንድ በሚዲያው ዘንድ የሚታሰቡ ጉዳዮች ለወንድ ይሰጣሉ። ሴቶች አይ እንደው ቀለል ያለ ጉዳይ መዝናኛ እንዲህ ቢሆን ይሻላቸዋል ተብሎ ገሸሽ ይደረጋል። ያ ትልቁ የሚገጥም challenge ነው በጋዜጠኝነት።
ሰላማችሁ ብዝት ይበል። እሱ ግን ለሴት ከማሰብ ነው፣ ከመሳሳት ነው ወይስ ሴትን አሳንሶ ከማየት አንጻር ነው?
እኔ አይችሉትም በሚል ይመስለኛል። ምክንያቱም ሁሉም ጉዳይ ጦር ሜዳ የሚወስድ አይደለም።
እውነት ነው።
አንዳንድ ጠንካራ ተብሎ የሚታሰቡ የፖለቲካ ጉዳዮች እዚህ ሆነሽ የምትሰሪያቸው፣ የሆነ ቢሮ ተልከሽ የምትዘግቢያቸው ሊኖሩ ይችላሉ። ይህ ማለት ግን ይሄ አመለካከት እንዳለ ሆኖ እኛ ሴቶችም ደግሞ የተቀበልነው ነገር አለ። አይ በቃ ይሄ ለእኔ የሚሆን ነገር አይደለም እንደዚህ የሚባል። እኔ አልፍ የነበረው ሰርቼ በማሳየት ነው። እልህ ይይዘኛል።
እልህኛ ነሽ?
በስራ ከሆነ፣ ምክንያቱም መስራት የምችለው ነገር ሆኖ አይ ይሄ የወንድ ነው ከተባልኩኝ ሰርቼ አሳያለሁ። እንዳልኩሽ ጋዜጠኝነት ላይ ብዙም የሴት የወንድ የሚባል ክፍፍልን የሚጠይቅ ሙያ ነው ብዬ ስለማላስብ ማለት ነው። ስለዚህ ሴቶች መጠንከር አለባቸው። እኛ ጋር ያለ ችግርም አለ። አንዳንዶች ያው በቃ ልክ ናቸው ብሎ የማመንና ወደ ተሰጣቸው ነገር ብቻ የማድላት፣ ከተፈለገ መዝናኛው፣ ማህበራዊ ጉዳዩ፣ ሌላው ተፈልጎ ከተሰራ ችግር የለም። አትችሉም ተብለው እውነት ነው ብሎ ተቀብሎ መሄድ ከሆነ ግን ሌላ ችግር ይሆናል ማለት ነው። ስለዚህ የምንፈልገው ነገር ካለ ያንን ነገር መስራት እንችላለን። ግን እንዳልኩት እኛም ጋር ሌሎች ሰዎች ጋር ያለ አስተሳሰብ ሴትነትንና ጋዜጠኝነትን ትንሽ ከበድ ሊያደርገው ይችላል። ሌላው ያው የተፈጥሯዊ ጉዳይ አለ። ጋዜጠኝነትም ባይሆን ሌላው ላይ፣ አዎ፣ ሌላ ላይ የሚገጥመን አለና ኃላፊዎች አይረዱም ይሄንን ነገር። ለምሳሌ አንዲት ሴት በወሊድ ፍቃድ ሰርታ ስትመለስ እንዲህ ልክ እንደው ከሚሰራው ነገር ከ performance ዋ እንደወረደች አድርጎ የመውሰድ ነገር፣ የመደጋገፍ ነገር የለም አንዳንዶች ጋርና ደግሞም የቤቱም የልጆቹም ጫና እናት ላይ ነው የሚያርፈው ከአባት ይልቅ። በአንድ መስሪያ ቤት ባልና ሚስት ቢሰሩ ልጅ የሆነ ነገር ቢሆን፣ ትንሽ መታመም ቢገጥም ምን ማን ነው የሚሄደው? ማስፈቀድ ያለበት እናት ነው። ስለዚህ ይህንን ነገር ያለመረዳት፣ ሴቶች ልጄ ልጄ ይላሉ ይላሉ። ታዲያ ማን ማን እንበል? ትውልድ አይደል እንዴ የምንቀርጸው? ትልቅ ስራ እየሰራን ነው። ስለዚህ ማበረታታት ሲገባ ይህንን ነገር እንደ ጎታች ነገር ሲታይ ያናድዳል። ስራ ላይ ቀረት ያደርጋል ያለው አመለካከት፣ ቤት ውስጥም ደግሞ መጉደል ሊመጣ ነው እና እነዚህን አቻችሎ መሄድ ትልቅ ፈተና ይሆናል። በጋዜጠኝነት ብቻ ሳይሆን በሌላም ዘርፍ እንዳለው ማለት ነው። እኔ በተቻለኝ መጠን balance ኡን ለመጠበቅ ነው የምሞክረው። ከመውለዴ በፊት ባለው ጊዜ በደንብ ጉልበቱም ምንም ኃይሉም ባለ ጊዜ፣ አሁንም አለ በእርግጥ ለጋዜጠኝነት የሚበቃ ጉልበት፣ በተቻለኝ መጠን መስጠት ያለብኝን ነገር ለሚዲያው እሰጣለሁ። ከዛ ውጭ ግን የግል ሕይወት፣ የቤተሰብ ሕይወት በደንብ ሚዛኑን ጠብቆ መሄድ አለበት ብዬ የማምን ነኝ። ሁሉም ነገር ለመስሪያ ቤትና ለስራ አይሰጥም።
እውነት ነው።
እዚህ ጋር አዎ ቤት መረሳት የለበትም። ስለዚህ ልጆቼ ላይ በተቻለ መጠን ለመገኘት የምጥር እናት ነኝ። ቤት ለመሆን በእርግጥ የሚያግዘኝም ሰው አለ። እናቴም በጣም አግዛኛለች ልጆቼን በማሳደግ። ምክንያቱም ለቤት ሰራተኞች ብቻ ልጅን ጥሎ መሄድ አንዳንዴ ከባድ ስለሚሆን፣ መንታ ሲሆኑ ደግሞ በደንብ ጥበቃ ስለሚጠይቅ ትንሽ ይፈትናል። ግን እናቴም ስላለች እኔም ደግሞ balance ኡን ጠብቄ ስለሄድኩኝ የተሻለ ልጆቼን ማሳደግ ችያለሁ ብዬ አስባለሁ። ከቅጥር የሚወጣውበት ጊዜ ስለነበረ በ freelance ስራዎችንም እየሰራው የተወሰነውን ጊዜ ደግሞ በደንብ ጊዜ እየሰጠው ልጆቼን አሳድጌያለሁ።
ሰው ሀገር ሄደሽ የሰው ልጅ ስቅስቅ አድርገሽ አስለቀሽ።
ቻይና ነው።
ቻይና የገጠመሽ?
እኔ እንግዲህ እንዳንቺ ፈረንጅ ነኝ ብዬ ነው የማስበው እዚህ ሀገር። በጣም ነው የገረመኝ። አንድ ጓደኛ የነበረ አንድ ወር ያህል ቻይና ቆይቶ ነው የመጣው እሱ እና ልጆች ሲያዩኝ ያለቅሳሉ ሲለኝ ብዙም ለማመን ከብዶኝ ነበረ። ጠይም ነው፣ ከኔ ይጠይማል። እኔ ምንም የሚያስፈራም ነገርም አለን ብዬ ስለማላስብ ከእንደገና ደግሞ ቻይኖችን እዚህ ብዙ ስለምናያቸው እነሱም የሚያውቁን ነበር የሚመስለኝ። ለካ ከሆነ ከሆነ ክፍል በደንብ እኛን የማያውቁ ሰዎች አሉና የሆነ ጊዜ ቻይና ሄድን ለስራ ጉብኝት። ስንት አመት የሆነ 7 አመት እንዲህ ሆነዋል። ከእናቱ ጋር ነበርና ገና ሲያየኝ አለቀሰ ስቅስቅ ብሎ። ማጋነን አይደለም፣ በደንብ ነው እየጮሁ ያለቀሰው የእናቱን ቀሚስ ይዞ ማለት ነው።
ፈርቶ ነው።
እሱ ስለነገረኝ ልጁ ብዙም አልደነገጥ።
አልደነገጥሽም?
በጣም ነው ያሳቀኝ።
አሳቀሽ?
በጣም አልተከፋውም። ምክንያቱም
ይሄን ያህል እኔ አስለቅሳለሁ እንዴ ያላልሽ?
አይ ስለሰማው በቃ ባያቅ ነው ብዬ አሰብኩኝ እና ጸጉሬ ትንሽ ፍሪዝ ነበረ። እነሱ ጸጉር ደግሞ እንደዚህ ለስላሳ ስለሆነ ምናልባት የሆነ አንበሳ መስሎኝ እና በጣም ነበረ የተገረምነው። እንዲያውም በጣም የልጅ ስራ ስሰራ ነበረ እየተደበቅኩ እንዲያየሁት በደንብ ትንሽ ሞቅ ያለ ለቅሶ እንዲመጣ አልደነገጥኩም።
ግን የእውነት አልደነገጥሽም ማለት በቃ?
ስለተነገረኝ አልደነገጥኩም። ከዛ በኋላ ሌላ ቦታም ስንሄድ አየኋቸውና በጣም ደስ የሚለው ነገር እንዳትናደጅ የሚያደርግሽ የእንትን ነው፣ ያለማወቅ ነው። የልጁ በቃ ልጅ ስለሆነ ፈርቶ ነው፣ አይቶ አያውቅም።
አይቶ አቅም እንደዚህ አይነት ፊት።
አዎ፣ አዋቂዎቹም በደንብ ነው የሚያዩሽ።
አይኑ የጠበበና እንደዚህ የተላመዱት እነሱ ስለሆነ
አላውቅም እንዴት እንደሆነ አዋቂዎቹም በጣም ነው የሚያዩሽ።
እስቲ ሙሽ
ጸጉሬን ምናምን ይነኩኝ ነበረ እና አላስከፋኝም። እንዲያውም ፎቶ አብረን እንነሳ እላቸዋለሁ በፈቃደኝነት። እንትን አይደለም።
ከሌላ የመጣሽ የሆነ አይደል?
አዎ።
እንደዛ ነው የተሰማሽ።
ደስ የሚለው ነገር የሚያበሳጭ አይደለም። የስድብ የቁጣ ነገር የለውም።
ጎበዝ ነሽ።
የነሱ ስላላወቁ እንደሆነ ታየዋለሽ። ትሁት ናቸው፣ በጣም ትሁት ናቸው እና በትህትና ነው አፍረው እንደዚህ የሚያዩሽ። ስለዚህ እኔ እንዲያውም ያንን እየገፈፍኩላቸው እንነሳ አብረን ፎቶ እያልኩኝ አሳለፍኩት።
ቀድሜ ስለተዘጋጀሽ።
ቀድሜ ስለተዘጋጀው ባይሆን ግር ይለኝ ነበረ። አላስበውም፣ በፍጹም አያውቁንም ብዬ አላስብም ነበረ።
በጣም ተመልካቾቻችን እንግዲህ ያማረ ቆይታና ትምህርት አዘል ፕሮግራማችን ከእናንተ ጋር አብሮ መሆን ነው የሚጠበቅባችሁ። እንደተለመደው ሰላም ሾው ሁልጊዜ ያስተምራሉ፣ ያዝናናሉ የሚሉትን ፕሮግራሞች ነው ይዞ እየመጣ ያለው። ቆንጆ ቆይታ ከኛ ጋር እንደሚሆናችሁ ተስፋ አደርጋለሁ። ልክ ማስተርስሽ እንደጨረሽ በፍጹም እኔ በቃ ስለ አያቴ ነው የምጽፈው እና ስለ አያቴ ብዙ ማወራው ነገር አለ ትያለሽ። ከዛም የተያያዘ ደግሞ ከአባትሽ ጋር እንደ ጓደኛም ጥሩ ወዳጅ ናችሁ። ስለ አያትሽ ምን ነበር ለመጻፍ ያሰብሽው?
አያቴ የሚገርመኝ ባህሪዋ ብዙም የሆነ እንዴት ነው ይሉኝታ የሌለባት መሆኗ። አልጻፍኩላትም በእርግጥ ይሉኝታ የላትም እና ምናልባት ይሄን ነገር ያገኘሽው ከፌስቡክ ገጼ ከሆነ በጣም ተምሬ ተመርቄ ማየት ትፈልጋለች ብዬ ለዛ ነው ከእሷ ጋር ፎቶ እነሳ ነበረ እና ብዙም የማይመቻት ነገር ሲኖር ዞር በሉ በልጅ ቆዳ የተቀበረ የለም ነው የምትላቸው አባቴንና እህት ወንድሞቹና ይሄ ነገሯ ይገርመኝ ነበር። ጠንካራ ናት። ካናዳ ኤምባሲ ቆንስላ ጽሕፈት ቤት እንዲህ ትሰራ ነበረ የልብስ መተኮስ እንዲህ አጋዥነቱን ስራ እና ምናልባት ከፈረንጆቹ የወሰደችው ባህሪ እንደሆነ አላቅምና እንደምናውቃቸው አይነት አያት ራሷን ለልጆቿ ብላ የምትጎዳ አይደለችም። አሁን እንግዲህ አያት ደረጃ ሲደረስ ልጆች ተገቢው ቦታ ቁም ነገር ከደረሱ ማገዝ አለባቸው አይደል? እሷ ያንን እገዛ የምትፈልግ አይነት አይደለችም እና ጠንከር ያለች ናት። ያመነችበትን ነገር ትናገራለች። ይሉኝታ ይዟት ሰውን ለማስደሰት በጣም እንደው ስትሽቆጠቆጥ እንዲህ አታገኛትም እና ምናልባት እኔ ሰዎችን ለማስደሰት ያልተገባ ርቀት ስለምሄድ እሷን መሆን ስለምመኝ ይሆናል ልዩነቱ እና የሆነ የአቋም ሰው ስለሆነች ያመነችበትን ነገር ስለምታደርግ ሰዎች ምን ይሉኛል እንዲህ ልጆቿን እንኳን ያን ያህል የምትፈራ አይደለችም። ያው እንግዲህ ጥሩም ጎን መጥፎም ጎን ሊኖረው ይችላል፣ ግን ይሄ ነገሯ በጣም ደስ ይለኛል፣ በራሷ የቆመች ሴት መሆኗ። እና ለዛ ነበረ አንዳንድ ባህሪዎቿ ይገርሙናል በጣም።
ወጣም ያለ ነው። Specially ከእናት አልፎ ከአያት እንደዚህ አይነት ባህሪ ሲኖር አያቶች በጣም ስስት የሚያበዙ ቡቡ የሆኑ ናቸው እና እንደውም ጥንካሬን እኮ መውረስ አለብሽ። ከዛ
አዎ፣ የልጅ ልጅ ልጅ አይታለች እንግዲህ አሁን ተመስገን ነው።
አይ ተመስገን ነው። ምን ያስደስታታል አየሽ?
ምን ያስደስተኛል? በዙሪያዬ ካሉ ሰዎች ጋር ጊዜ ማሳለፍ፣ ሰዎች ሲደሰቱ ባይ፣ የሰዎች ደስታ ምንጭ መሆን ከቻልኩ እሱም ደስ ይለኛል። እነዚህ እነዚህ ነገሮች በጣም ደስ ይሉኛል። አሁንም ደህና ነኝ፣ ግን ብዙ እንቅስቃሴ በ activity የተሞላ ነው። Hiking እንሄድ ነበረ። እኔ ብዙ ጊዜ ከኛ በጣም በእድሜ የሚያንሱ ወጣቶችን ሳይ የሆነ አንዳንዴ ከቤት ትምህርት ከቤት ስራ አይነት ህይወት ሲኖራቸው ለምን እላለሁ። ብዙ የመገናኛ መንገዶችም ነበሩ መሰለን። በፊት የግጥም ፕሮግራሞች ላይ እንደዚህ አማተር ክበቦች ላይ እንሳተፍ ነበር። ከዛ በኋላ ባለው ደግሞ ስፖርታዊ እንቅስቃሴዎች፣ ያው ውፍረቴን አይተሽ አትሰሪም እንዳትይኝ ጂም እየገባው እያቋረጥኩ ነው። ግን ከዛ ውጪ የ hiking እንደዚህ ሰዎች ተሰባስበው የሚያደርጓቸው ነገሮች ሁሉ በጣም ያዝናኑኛል፣ ያስደስቱኛል። ግን አብዛኛው ያው ከሰዎች ጋር የተያያዘ ነው ደስታዬ። ልክ ይሁን አይሁን አላውቅም።
ታሳልፊው ነገር ይሄ ሙያ ባልመረጥኩት ምን ቀን ነው ጋዜጠኛ የሆንኩት ያልሽባቸው ገጠመኞች?
ብዙም እንደዛ አልልም። ምክንያቱም ከጋዜጠኝነት ውጪ ምን መሆን እንደምችል ብዙ አስቤ አላውቅም ነበረ። ብዙ እድሉም አልነበረኝም። እንደነገርኩሽ በልጅነቴ ነው የጀመርኩት። ስገባበትም ወድጄ የቀጠልኩት ነው። መሀል ላይ አሉ ግን የሆነ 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 ሰዓት ላይ ብተወት ያለሽ ግን ትቼውም ምናልባት ተቋም ነው እንጂ የምተወው ሙያውን አይደለም። አይ በቃ በግሌ እንዲህ አይነቱን እሰራዋለሁ ብዬ የማስበው ነገር ሁሉ ከጋዜጠኝነትና ከሚዲያ ስራ ጋር የተያያዘ ነው እና ብዙም በዛ ደረጃ በተውኩት የሚል ነገር አላጋጠመኝም። በጣም የሚያናድደኝ በደንብ አለ፣ የሚያማርረኝ ብዙ አለ። ግን በተውኩት በቃ ምነው ባልመረጥኩት አያስብለኝም እንጂ በደንብ አለ ከሀ እስከ ፐ።
በህይወትሽ ተስፋ ቆርጠሽ ታውቂያለሽ?
በምን?
በብዙ ነገር የምታስታውሹ ተስፋ ቆርጠሽ በቃ ተስፋ የለኝም ያልሽባቸው ዘመናት?
ይመለሳል እንጂ እንዳልኩሽ እግዚአብሔር እንግዲህ ብዙም ጭልም ያለ አመለካከት እንዳይኖረኝ አድርጎ አግዞኛል መሰለኝ እንጂ በተለያየ ጊዜ ተስፋ እንቆርጣለን። አይደለም በግለሰብ በሀገር ተስፋ ቆርጬ አውቃለሁ። በቃ ይሄ ነገር አበቃለት እልና ልክ ስታየው ደግሞ ይመለሳል የሆነ ነገሩ። ስለዚህ እንደው ጨርሶ ተስፋ ከመቁረጥ ይልቅ ትንሽ ጭላንጭልም ለማየት መሞከር በጣም ያግዛል ብዬ ስለማስብ በተቻለ መጠን እንደዛ አስባለሁ እንጂ በጣም አሉ በየጉዳዩ። ግን እንዳልኩሽ ከዛ በኋላስ ተስፋ ቆርጬ ምንድን ነው የሚሆነው ነገር ያዋጣኛል ወይ? የምትታየው ነገር ላይ ሲሆን ትታይዋለሽ ተስፋ ቆርጠሽ። ግን ደግሞ የምትፈልጊው ወይም ደግሞ የግድ እየኖርሽለት ያለ ነገር ከሆነ ተስፋ ቆርጠሽ ምን ታመጫለሽ አይደለ? ስለዚህ ተስፋ ማድረጉ ይሻላል፣ በጎ ነገሩን ለማየት መሞከር ብዬ እንደምንም እንዲህ እንዲህ ነው እያስታመምሽ ካልሆነ ህይወት በጣም ከባድ ነው።
እያስታመምሽ
በሁሉም ነገር personal life ሽ ላይም ሊሆን ይችላል፣ በቤተሰብ እንዳልኩሽ፣ በጓደኛ፣ በስራ ቦታ፣ በሀገርሽ ጭምር ተስፋ የሚያስቆርጥሽ በቃ እንዲህ ነገር የሚያስብል ማአት ነገር ይመጣል። ከዛ ደግሞ ስታየው በጎ ጎንም አለው፣ ሊስተካከል የሚችል ነገርም ይኖራል። ስለዚህ እሱ ላይ ያተኮርኩኝ እንዳልሽው እያስታመምኩ እሄዳለሁ እንጂ ያው ሰው አይደለን፣ ተስፋ የሚያስቆርጠን ነገር ብዙ አለ።
ብዙ ይኖራል።
ያው social media ውን ስጀምር ራሱ ተስፋ እንደ መቁረጥ አድርጎኝ አይ አውቀሽ አይደል እንደ የገባሽበት ብዬ ራሴ ገሰጽኩኝና ተመለስኩኝ። ያው እሱ ጋር ነው እንዲያውም ወደ ተስፋ መቁረጥ በሙያው የወሰደኝ social media ው ላይ ሳይ ነው። እኔ እንዲያውም እድለኛ ነኝ መሰለኝ ፈጣሪ ረድቶኝ የማቀርባቸው ሀሳቦች ስር ያን ያህል እንደው የከፋም comment ኦች አይመጡብኝም። ሰዎችም ይነግሩኛል እድለኛ ነሽ እያሉ። ግን አንዳንዱ እኔ ያነሳሁት ሀሳብና ሰው መጥቶ የሚረጨው negative ነገር ሳይ ምናምን እንዲህ ለማን ነው ሚዲያ ላይ የምሰራው? ለምንድን ነው የወጣሁት?
ቢቀርብኝና ሌላ ነገር ብሰራ፣ ጉልበቴንም ገንዘቤንም ሌላ ነገር ላይ ባውል የተሻለ ሰላም አላገኝም ወይ? ለምንድን ነው እንዲህ የሚበጠብጥ ነገር? አንዳንዱ shocking ነው አይደል? ያስደነግጠኛል። አንዳንድ አስተያየት አይገናኝም እና ምን ሆኖ ነው እላለሁ።
አይገናኝም ራሱ
ከዛ በኋላ ያው አይተሽ የገባሽበት ነው፣ አውቀሽዋል፣ ስለዚህ ተወጩ ብዬ ራሴን አረጋጋለሁ። ከዛ ደግሞ አንዳንድ ሰዎች በጣም ሲሳደቡ ወይም negative ነገር ሲጽፉልኝ በውስጥ አዋራቸዋለሁ። በሰላም ነው ወይ ነው ስል በጣም ይደነግጣሉ። በጣም ብዙ ሰዎች አሉ።
በስርዓት comment አንብበሽ በውስጥ ትልኪያለሽ?
በሰላም ነው ወይ እላለሁ። አንዳንዴ በጣም የገረመኝ ጊዜ ያን ያህል interact አደርጋለሁ እኔ።
ጎበዝ ነሽ።
እና ብዙ ሰዎች አሉ ምናልባት ይሄንን ሲያዩ የሚያስታውሱና በጣም ደንግጠው በጣም ይቅርታ የሚጠይቁኝ፣ ከዛ በኋላ በቃ ማጣፊያው የሚያጥራቸው ሰዎች አሉ። እና ሰው አንዳንዴ ወዶ አይደለም፣ የሆነ በጣም ትልቅ ጥናት የሚጠይቅ ነገር አለ። አንዳንዱ በቃ ከጥላቻ የሚመነጭ አይደለም ማለት ነው። ግን ያንን በማለቱ በመናገሩ ምን ይሆን የሚያገኘው ደስታ አላለው። እና አንዳንዶቹ ስታያቸው ወይ ልጆች ይዘው ፎቶ የተነሱ ናቸው፣ ወላጆች ናቸው፣ ወይም ደግሞ በእምነታቸው ጠንካራ የሚመስሉ አይነት ምስሎችን፣ profile picture ኦችን እንዲህ የተጠቀሙ ናቸው። እና በጣም ሲጣረስብኝ ጠይቃለሁ አንዳንዴ።
እማትረሺው ከዛ ውስጥ comment?
ገብቼ ያናገርኳቸው ሰዎች ያው ስድብ ስለሆነ
ባል ደግሞ ነው።
ለእናንተ አልናገርም። ግን የገረመኝ አይነት አንድ አስተያየት፣ እኔ ውጪ በተለያየ አጋጣሚ ሲሄድ የጉዞ ማስታወሻዎችን መስራት ደስ ይለኛል። ያው ይሄንን በላው ይሄንን ጠጣው አይደለም፣ አይተሻቸው ከሆነ ከኛ ሀገር ጋር ለእኛ ማህበረሰብ ሊጠቅም የሚችል፣ ሰውም ደግሞ በተለያየ አጋጣሚ እዛ ሀገር ሊሄድ ይችላል። ከመሄዳችን በፊት ስለሆነ ነገር እውቀት ሲኖረን ይታደገናል። ልክ ቅድም እኔ ቻይና ስሄድ የገጠመኝን አሁን አንቺ ነገርኩሽ። ቻይና ምናልባት ሄደሽ ካልሆነ አንቺ በጣም ቀይ እንደሆንሽ ነው እዚህ የምታስቢው። እዛ ግን ስትሄጂ ሕፃን አይቶሽ ሊያለቅስ ይችላል። ይህንን ማወቅሽ ይጠቅምሻል፣ እውቀት ይጠቅማልና ያንን ነው የማጋራውና አንድ የመጣልኝ comment በአንቺ የስራ ደረጃ ያሉ ሰዎች ይሄ luxury የሆነ ህይወት የላቸውም፣ እነሱ ምን ልታያቸው ፈልገሽ ነው እንዲህ የምታሳዩ አለኝ። እና እንዴ እንዴት ነው ነገሩ ብዬ፣ ከዛ አንዳንዱ ደግሞ የሀብት ምንጭሽ ምንድን ነው ይልሻል። ሌላ ሰው ሲሆን ይጠየቃል ወይ? እኔ በስራ አጋጣሚ በ training ነው፣ ብዙም ከፍዬ የሚሄዳቸው ጉዞዎች የለኝም። ሙያዬን ነው ሸጬ ማድረው፣ ያለኝን እውቀት ነው የምመነዝረው። እንደዚህ ግን በየትስ ቢሆን ሰው እንደዚህ ይጠየቃሉ ትያለሽ። እና አንቺ መልካም ነው ብለሽ የምታደርጊውን ነገር ከራሱ አልፎ ያ ሰው ጓደኞችሽን የሆነ ምንድን ነው እንግዲህ የሚባል ልታስቀኝ ነው ወይ ነው አይደለ? ምን እያልሻቸው ነው? እነሱ መሄድ አይችሉም አብዛኞቹ፣ እና ምን እንዴ እንዲሄዱ መንገዱን አመቻቻለሁ፣ እኔ ያገኘሁትን እድል አካፍላለሁ። እኔም በዛ መንገድ ነው እየሄድኩ ያለሁት መልስ ሰጠሁት። እና ግን ይገርመኛል እንደዚህ አይነት
የሰው እይታ።
አዎ፣ ያስደነግጣል አንዳንዱ አይደለም።
አዎ።
እንኳን ሆነልህ እንኳን ሆነልሽ የምንለው ነገር ላይ ከራስ ንዴት አልፎ ለሌላ ሁሉ ያሰበ የሚመስል አይነት comment ሲሰጥሽ፣ ያው ግን ብዙ ነገር አሁን ላይ የሚጠበቅ ነገር ስለሆነ ከኔ የበለጡ እውቅና ላይ ያሉ ሰዎችም ደግሞ ብዙ የሚደርስባቸውን ነገር ስለማይ ያው እጽናናለሁ። ሴት ሲኮን ደግሞ የሚያናድድ ነገር አለው። አዎ፣ ደስ አይልም።
ከምን የመነጨ ነው ግን የሰው እንደዚህ negative አስተያየቶች ይበዛሉ? አሁን በጣም በጎ አድራጎት ነገር ላይ እንኳን ተደርጎ ሲ post በጣም ተቃራኒ comment ኦች አሉ። ከምን የመነጨ ነው?
እኔ አላውቅም። እንግዲህ ብዙ ጊዜ የስነ ልቦና ባለሙያዎች እንደሚሉት ካስተዳደግ ከምን የመጣ የሆነ ህመም ነው የሚመስለኝ እኔ ከይቅርታ ጋር። ሰው በሰው ደስታ በዚህ ደረጃ በማያውቀው ሰው ደስታ በሚያውቀውም እንዲህ የሚበሳጭ ከሆነ የሆነ ልብ ያላለው ህመም አለ ብዬ ነው የማስበው። ምክንያቱም ሰዎች ከባለትዳሮች ከተጣማሪያቸው ጋር ሆነው የተነሱትን ፎቶ የልጃቸውን ያደርጋሉ። አካል ጉዳተኛ የሆኑ ሰዎች ወጥተው ሌላውን ለማነሳሳት ቪዲዮዎች ይሰራሉ እና በትዳር ላይ ባለውም ሰው ይቀለዳል፣ አካል ጉዳተኛውም ይሰደባል። በተፈጥሮ የመጣው ነገርም ላይ መሳለቅ አለ። ስለዚህ እኔ ከጤናኛ አይምሮ የሚመነጭ ነው ብዬ አላስብም። ሴቶች ላይ ሲሆን ደግሞ የእድሜ ጉዳይ፣ በእድሜ ለማሸማቀቅ ጥረት ይደረጋል።
ከአካላዊ ገጽታ ጋር ነው ሁሉ ነገር የሚያያዘው። ያወራነው ነገር ሳይሆን የተቀባነው ሊፕስቲክ፣ ጸጉራችን፣ ልብሳችን፣ ውፍረት፣ ቅጥነታችን ሁሉ ነው የሚታየው። እና ይሄ እንግዲህ ሕክምና የሚጠይቅ
እንጂ በጤናው አይደለም።
አዎ፣ እንደዛ ነው ብዬ ነው የማስበው።
ሰላማችሁ ብዝት ይበል። አዎ፣ እንደ ሀገር አሳሳቢ ነው። ምክንያቱም ከታች ያሉ ወጣቶች እያዩ እያነበቡ ባልዋልሽበት የሚሰጥሽ comment ሌላውን እንዲህ ናት እንዲህ ያስብላል እና እንዳልሽው በጣም ትኩረት ተሰጥቶ የሚታይበት እና ዝም የሚባል ነገር አይደለም። እንደ ሀገር ይሄ ነገር ቢቀረፍ። ከአባትሽ ጋር ያለሽ ቀረቤታ ከጓደኛም በላይ ነው ብየዋለሁ። አባትሽን በጣም ነው የምትወጂው። ልዩ ምክንያት አለሽ? ማንም ሰው አባቱን ይወዳል።
አባቴንም እናቴንም እወዳለሁ፣ እንዳታጣኝ። ብዙ ጊዜ ከእሱ ጋር ያለውን ነገር ደጋግሜ የማወራው በአስተዳደግ ላይ ትንሽ ቅርበትም ስለነበረን ነው። አባቴ በጣም ታዋቂ ነው በጓደኞቼ ዘንድ። በምን መሰለሽ የሚተዋወቀው? በቁጥጥር። ምናልባት እኔ እየተረዳሁት ስለሄድኩ ወላጅም ሆኜ ሳየው ከስስትም እንደሆነ ስለሚገባኝ አሁን ላይ ያው ተቋቁሜውም ስላለፍኩ ነው እንጂ በጣም ከፍተኛ ቁጥጥር ያደርግ ነበረ። የመጀመሪያም ሴትም ልጅ ስለሆንኩኝ እና ጓደኞቼ እንዴት ያውቁታል፣ ከ elementary አንስቶ እስከ ዩኒቨርሲቲ በይው የሆነ ሰዓት ላይ እየወጣን እነዛውን አባትሽ እያዩሽ
እንዴ፣ ትምህርት ቤት መጥቶ?
አዎ፣ እንደዛ አይነት ቁጥጥር ነበረው። ግን ፍቅሩን አያጎድልም። Balance አድርጎት ስለሚሄድ ነው በጣም የምወደው። የሕክምና ባለሙያ ነው እና ያኔ በጣም አሳሳቢ የጤና ችግሮች ነበሩ። HIV አለ። ልክ እንዳሁን እንዳለው ችግር የለም ወልደህ አምጣ የሚባልበትም ጊዜ አይደለም። ሴት ልጅ አዎ፣ ከክብርም ጋር ምንም የሚገናኝ ስለሆነ አርግዘው ጽንስ ለማቋረጥ የሚመጡ በእኔ እድሜ የነበሩ ሴቶችን ያያል።
ከክብር ጋር
HIV የተያዙ ወጣቶችን ያኔ ያያል እና በጣም ከመሰሰቱ የተነሳ እንደ ሕክምና ባለሙያ አይደለም፣ በጣም ጎበዝ ሐኪም ነው። የህፃናትም የአዋቂም ሐኪም ነው። ቤት ሲመጣ ግን እኛ ላይ እህቶቼም ከዛ በኋላ የተወለዱ አሉ። ረጅም ርቀት ነው ያለን በእድሜ። እኔ ጋር ሲመጣ ግን በቃ ማስተማሪያ መንገዱ የጭንቀት ነው እና ከሕክምና ባለሙያ የምትጠብቂው ላይሆን ይችላል። ሊያስተምረኝ ሲፈልግ እንዲህ እንዳትያዢ፣ HIV እንዳይዝሽ እንዲህ አድርጊ አይደለም የሚለኝ። ለምሳሌ ይመጣና ለእናቴ አይገርምሽም ይችን የምታክል ልጅ እኮ ናት ዛሬ HIV ተይዛ ይመጣ፣ አንቺ ልጅ ግን ተጠንቀቂ።
ቀጥታ ነው።
ከእንትኑ ቁጣውና ፍቅሩ ይቀላቀላል እና ረጅም ጊዜም ነበረ። ጎንደር ነው የተወለድኩትና አብረን ሁለታችን ነበርን ተያይዘን የመጣ ነው። ለብቻችን፣ አዎ፣ ለብቻችን ጊዜ ያሳልፈናል እና ያ ቅርርብም የፈጠረው ነገር ነው።
ጋር?
በሙያዬም ይደግፈኛል፣ አይቃወመኝም። መቼም እንደ ማንኛውም ወላጅ በደንብ ብደግፋቸው ምን ይደሰት ይሆናል። ግን ከጋዜጠኝነት ብዙም እንድወጣ አይገፋፋኝም፣ በሌላ መንገድ ሂጂ አይለኝም እና በዚህ ሁሉ ቁጥጥር ውስጥ ግን ይችን ሙያዬን አስጠብቄ እንድሄድ ቀረጻ ነው እንዲህ ነው ካልኩኝ ግን ለእሷ ፍቃድ ነበረኝ። ያው አስፈላጊ ቁጥጥር ተደርጎበት ግን በዛ ውስጥ እንድቆይ ይፈልጋል እና ደስተኛም ነው፣ ይኮራብኛል። ስለዚህ ያ ይሆናል የተለየ ያደረገው ከእሱ ጋር ያለኝን ግንኙነት።
ጋዜጠኛ ባትሆኚ ምን ትሆኚ ነበር?
እኔ እንጃ፣ ማሰብ ብዙ አልችልም።
ሌላ የምትወጂው ነገር ነበር?
የሆነ ጊዜ ላይ ብዘፍን ደስ ይለኝ ነበር አልነበር?
ድምፃዊ መሆን ትፈልጊ ነበር?
ዓለም አቀፍ ታዋቂ ያደርጋል ብዬ ቲያትርም እሞክር ነበረ የሆነ የሆነ ጊዜ elementary ም እያለን። ከዛም በኋላ አሁን ጋዜጠኝነቱም ላይ እያለሁ የተወሰነ መስራት ጀምሬ ነበርና ትንሽ ከሚዲያ ስራው ጋር በተለይ እኔ ዜና ላይ ስላለው የሚጣረስ ነገር ስላለው ክልከላው መጣና አቆምኩ እንጂ እዚሁ አካባቢ ይመስለኛል art ውስጥ።
እስቲ ከወደድሽ አይቀር ድምፃዊ መሆን የምትሞክሪው ድምፅ እንደው ደስ የምትወጂውን ዘፋኝ እስቲ ይለያል፣ ይሳካላት ነበር?
ኧረ አልሞክርም። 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 ልጅ ሆነን እኮ ስንዘፍን በጣም ብቁ የሆነን ይመስለናል እና እህቶች አሁን ይስቃሉ። ያኔ ስዘፍኝ የነ ፍቅር አዲስን እንዴ በጣም ጎበዝ ትመስይ ነበር እኮ።
የምታስታውሺው ከፍቅር አዲስ?
አይ ብዙ ነው፣ ብዙ ነው።
የትኛው ደስ የሚልሽ ነው?
እሷ ደስ ትለኝ ነበረ። ያኔ በቴሌቪዥን የምናየው ነው።
ላባብሎ ላባብሎ ምናምን፣ ያው ትክክለኛ የዘፈኑ መጠሪያ ካላ እንትን አልኩት።
ፍቅሬ አንተ ነው ላባብለው ነው።
አይ። አይደለም።
ይሄ አይደለም። አዎ ሌላ።
ላባብሎ የሚላላት ሌላ።
እውነት እስቲ ሞክሪ።
አይ አልሞክረውም።
ይለፍሽ?
ግድ የለሽም። እንደዛ እንደዛ ነበር እና ምናልባት ቲያትሩ አካባቢ ፊልም አሁንም ብሰራ ደስ ይለኛል በነገራችን ላይ። ያው ዜና ይይዛል ፕሮቶኮሉ።
ስለዚህ ጋዜጠኛ ባትሆን ኖሮ ተዋንያን መሆን ነው ፍላጎቷ።
ምናልባት እንደዛ ፊልም ላይ።
አሁን ቢመጣልሽ የመስራት ፍላጎትሽ እንዳለ ነው።
አዎ፣ በጣም ቆንጆ script ከሆነ፣ ቆንጆ ስል የሚያነጽ አይነት ጠንካራ ሴት ያው መቼም ዋና ገጸ ባህሪ ስትሆኚ የምትመርጪው ነገር ነው።
የሚያደርግሽ፣ ያው።
ግን ለምሳሌ በጋዜጠኝነት ጋዜጠኛ ላይ የሚሰራ ቆንጆ ፊልም ቢኖር እኔ እዛ ላይ ብሆን ደስ ይለኛል። አያለው አንዳንዴና በሆነ ፊልም መሀል የሆነ ዜና አንባቢ ወይም የሆነ ዘጋቢ ያስገቡና ምን አለበት ቢያንስ እንኳን ቢጠይቁን እንዴት እንደሚባል አይደል፣ ባለሙያውን ቢያማክሩ፣ ልክ ሐኪም ሆነው ሲሰሩ የሕክምና ባለሙያ ቢያማክሩ ከብዙ ነገር እንደሚያድናቸው የጋዜጠኞችም image በዚህ ደረጃ ባይበላሽ ምን አለ የምልባቸው ፊልሞች አሉና ሙያውን በሚያውቅ ሰው ማሰራት ወይም ደግሞ ያንን እንዲተውኑ ገጸ ባህሪው የሚሰጣቸው ሰዎች at least ምን ይጠይቃል፣ እንዴት ነው የሚዘገበው የሚለውን ነገር ቢያውቁ ትላለው እና በጣም ቆንጆ ገጸ ባህሪ ያለው የሚመጥን አይነት script ቢመጣ በጣም በደስታ።
አስተማሪና እኔን የሚመጥን ካለ
እንደነ ቅድስት ይልማ የሚደርሷቸው አይነት ድርሰቶች።
የቅድስት ይልማ አድናቂ ነሽ?
በደንብ።
ታይላታለች ስራዎቿን።
በደንብ።
በዚህ አጋጣሚ ሳትሰማ አትቀርም እንግዲህ ቅድስት የጋዜጠኝነት character
እንደሱ አይነት እጅ ብወድቅ
እኔም ጥሩ ሰራለሁ፣ እሷም ጥሩ ታሰራኛለች ነው።
በጣም እንደዛ አስባለሁ።
የሴኔጋል ቆይታሽ እንዴት ነበር?
ሴኔጋል አጭር ቀን ነው የሄድኩት። ሌሎችም የአፍሪካ ሀገራት ሲሄድ በጣም አጭር ቀን ነው። በቅርብ ሩዋንዳ ሄጄ ነበረ፣ ዛምቢያ ሄጃለሁ። እነዚህንም ማነሳው ለመዘርዘር ሳይሆን ቆይታዬን ከብዙ ጊዜ ከኛ ሀገር ጋር ስለማነጻጽረው እሱን ለመናገር ነው። እና ሴኔጋል ላይ ዛምቢያ ሄጄ በጣም ደስ ብሎ የመጣው በጣም ትሁት ናቸው ሰዎቹ እና ደግሞ ብዙ ኢትዮጵያውያን ጥቂትም ቢሆኑ ሰፋፊ መሬት ይዘው በነጻነት የሚኖሩበት ሀገር ነው እና ሰው ጸጥ ያለ ነው። ጮሆ መሰዳደብ፣ መነጋገር የሚያስፈራው አይነት ሰው ነው ሲባል በጣም ደስ ብሎ የመጣው። ምክንያቱም ብዙ ጊዜ እዚህ ሆነን ስናይ ለሌሎች አፍሪካውያን የምንሰጠው ስም አንዳንድ ፊልም ላይ ምንም እንደምናየው በጣም የሚጮሁ አይነት እንደዛ የሉም ማለት አይደለም፣ ግን ሁሉም እንደዛ ይመስለን ስለነበረ ጨዋነን የምንል ኢትዮጵያውያን ዛምቢያዎች በጣም ጨዋዎች ናቸው እያየን የሚል ነገር ይዤ መጣሁ። አየሽ፣ ሁል ጊዜ አንዳንዴ የራስሽ ነገር ብቻ ምርጥ አድርገሽ ስታስቢ የሌላውን ለማየት እድሉን አይሰጥም እና ያለንበትን ነገር እየሳት ነው ያለንም ነገር ካለ መለስ እንድንል ያደርጋል እና በጣም በነጻነት የምትንቀሳቀሽበት ደስ የሚል ሀገር ሆነ። ሴኔጋል ስሄድ ደግሞ ከቋንቋ አንጻር እንደው በፈረንሳይ ቅኝም ተገዛ በእንግሊዝ ሁሉም የአፍሪካ ሀገር ላይ እንግሊዘኛ በትንሽ መጠንም ቢሆን መግባቢያ ይሆናል ብዬ አስቤ ነበር እና ሴኔጋል የተለየ ሀገር ሆነ። ምንም መግባባት አትችይም። ከፈረንሳይኛ ውጪ የሚናገር ሰው ለማግኘት መከራ ነው የምታየው። እና እነ ዛምቢያም ጋር ሳይ ንጹህ ትናንሽ ናቸው። ከአዲስ አበባ ጋር የሚወዳደር ብዙ ያለ አይመስለኝም፣ ግን የተሻሉ ናቸው። ሴኔጋል ደግሞ በጣም የተጨናነቀና ዳካር ነው ዋናው ጋር ነው የሄድነው፣ ግን ብዙም ንጹህ ያልሆነ ያን ያህል በከተማ ደረጃ የሚያስደስት አይደለም። ግን ደግሞ እዛ ሰው ሲሄድ ትልቅ የሚያስጎበኙት ሀብት አላቸው። የጎሬ island አለ። ያኔ የባሪያ ንግድ በሚካሄድበት ወቅት ወደ አሜሪካ በባሪያ ንግድ የሚሄዱ ሰዎችን የሚያቆዩበት በጣም የሚዘገንን ቦታ አለና የዓለማችን መሪዎች ሁሉ እየሄዱ የሚጎበኙት አይነት ትልቅ ስፍራ ነው። እዛ የመሄድ እድል አገኘው። እሱ በጣም አስደስቶ የመጣው ቢያንስ የሆነ ታሪክ አወቅኩኝ። በዚህ አጋጣሚ እዛ ደግሞ island ኡ ጋር በመርከብ ነው የሚካሄደው። የተወሰነች የ20 ደቂቃ እንደዚህ ከዋናው ከተማ። እዛ island ላይ ያሉ ሰዎች ደግሞ ያው ቱሪስቶችንም ስለሚያስጎበኙ እንግሊዘኛ ይችላሉ። ኢትዮጵያዊ መሆኔን ሲያውቁ የት ወሰዱኝ? አባባ የሚሏቸው ሰው አሉና የጃማይካ አይደሉም፣ የሴኔጋል ናቸው፣ ግን ራስ ተፈሪያን ናቸው።
ናቸው?
የራስ ተፈሪያን ተከታይ ናቸው እና ስሄድ በቃ በአማርኛ ተጽፎ እሳቸው ጋር አዎ፣ ስለ ኢትዮጵያ ያላቸው ፍቅር ያስጎበኙ ነበር።
ደስ አለሽ?
ነሐስ ኃይለ ስላሴ እንዲህ እያሉና እኔም አላውቀውን
እዛ ሄደሽ
አንገቴን ነው የደፋሁት። ብዙ የኢትዮጵያ ታሪክ ይነግሩኛል እና ገና ሲያገኙኝ አይዟችሁ ኢትዮጵያ በጣም ጥሩ ትሆናለች፣ ሰላም ይሆናል። ያው የነበረው ያለውንም ነገር እንዲሁ ያውቃሉ። በዛ ርቀትም ሆነው ማለት ነው። ረጅም ርቀት ነው የተጓዝኩት፣ 10 ሰዓት እንዲህ ከጫፍና ጫፍ ማለት ነን እኛና ሴኔጋል ለመሄድና በዛ ርቀትም ቢሆን ያው ቴክኖሎጂው ምኑም ስላለ ስለ ኢትዮጵያ የማወቅ ፍላጎታቸው ከፍተኛ ነውና እሳቸውን ሰው እንደው የሆነ የሚተባበረን ሰው ኖሮ ኢትዮጵያ ባመጣቸው ላሉ።
መጥተው አያውቁም?
መጥተው አያውቁም።
ሻሸመኔ ምንም ጃማይካ
ጭራሽ ኢትዮጵያ የሚባል ምድር ረግጠው አያውቁም። ወሬያቸው ሁሉ ግን ስለ ኢትዮጵያ ነው፣ ስለ ኢትዮጵያ ታሪክ።
እድሉን ስታገኝ አልጠየቅሻቸውም? እንደ የመምጣት ፍላጎት
ፍላጎት አላቸው። እንግዲህ ሲሳካልኝ ነው የሚሉት። ያው የገንዘብ እጥረት ነው እና በዚህ አጋጣሚ እንዲያውም የሆነ ሰው ውለታ ቢውልላቸው ማድረግ አቅም በደንብ በደንብ ብዙ ታሪክ ነው የሚያወሩት።
ቀላል ግን እኮ አይደለም። ሀገራችንን በደንብ እያስተዋወቁ ነው።
የነበረውን ይሄ የራስ ተፈሪያን እምነት ተከታይ ስለሆኑ ብቻ ያወቁትን ሳይሆን ወቅታዊ አሁን የሀገራችን ሁኔታ አሳስቧቸው ጭምር የሚያወሩ ሰው ናቸው እና በጣም ደስ የሚሉ ሰው ናቸው። ምናልባት እዚህ ቢመጡ ደስ ይለኝ ነበረ። ከሴኔጋል ቆይታዬ እሳቸውን ማግኘቴ በጣም አስደስቶኛል።
የማይረሳ ትውስታ።
በጣም።
ከጎበኘሻቸው ሀገራት አንጻር ስታዩ አዲሲቷን አዲስ አበባ እንዴት አየሽው?
አዲስ አበባ በጣም ነው የምታምረው።
ከነሱ አንጻር።
አዎ፣ የተወሰነ ነው እንዳልኩሽ የሄድኩት። ናይሮቢ ሄጃለሁ። ያው ከናይሮቢ ሞምባሳም ሄጃለሁ፣ እዛው ኬንያ፣ ዛምቢያ፣ ሴኔጋል፣ ሩዋንዳ እንደዚህ፣ ኢንዶኔዥያ ጃካርታም ሄጄ አይቻለሁ። አዲስ አበባ ታምራለች እውነቱን ለመናገር።
የምር ነው?
አዎ።
የምር?
የምር ታምራለች። አዎ፣ ካየሁት ነው። እኛን የሚበልጥ የለም ወይ ሞልቷል። በተለይ አሁን ያለውን ስናይ መንገዶቹ በጣም ሰፋፊ ናቸው። የኛ እኔ የሄድኩባቸው ጋር ምናልባት በአንዴ ሁለት መኪና ብቻ የሚያስኬድ አስፋልት ታገኛለሽ። እዚህ አራቱን እንደዚህ። ያው አዲስ አበባ አሁን ስለ ጸዳች ማለት ነው፣ እየጸዳችም ስላለች በፊት ከነበረው ጋር ብቻ ማነጻጸር አይደለም። ስፋቷም ደግሞ ያው እንደ ቆዳ ስፋታችን የከተማችንም ስፋት አለ፣ እሱ አለ። ከዛ ውጪ የህንፃ ግንባታውም ሌላው የእግረኛውም መንገድ ሁሉም ሲታይ እጅግ በጣም ያምራል። አሁን ሩዋንዳ ሄጃለሁ። ሩዋንዳ ለቅርብ ነው የሄድኩት። በንጽህናዋ ነው የምትታወቀው። Cleanest city እያሉ ነው የሚጠሯት በደንብ። እንዲያውም የአፍሪካዋ ሲንጋፖር ምን እየተባለች እየተጠራች ነው። ንጹህ ናት፣ ግን ጠበብ ጠበብ ያለ መንገድ፣ የእግረኛ መንገዱም አስፋልቱንም ብታይ ሞተርና መኪና እየተጋፋ የሚሄድበት፣ እንደዛም ሆኖ ንጹህ ናት። ልክ እንደኛ አይነት የእግረኛውን መንገድ እንዲሰፍቶ አስፋልቱም ከእንደገና ደግሞ አሁን ብዙ መዳረሻዎች እየመጡ ነው። እሱ እሱ ሲሆን በጣም የሚያስደስት ነው እና እያመጣው አሳየዋቸው የምልበት ምኮራበት ተጨማሪ ነገር እንዳገኘው ነው የተሰማኝ። አሁን እዚህ ያሉ የውጭ ሀገራት ዜጎችንም የማግኘት ብዙ እድሉ አለኝ በስራም አጋጣሚና በፊት ላይ አዲስ አበባ መጥተው ከአንድ ቀን በላይ እንዲቆዩ የሚያደርጋቸው ምንም ነገር የለም። የሆነ ጊዜ ፕሮግራሞች ሰርቼ ነበረ። እንዴት ነው የምታደርጉት? ከአንድ ቀን በላይ መቆየት አንችልም። አዲስ አበባ ሙዚየም ብንሄድ ከአንድ ሰዓት ከ2 ሰዓት በላይ የሚያቆይ ነገር የላችሁም። ፓርክ የለም። አሁን ግን ሙዚየሞች አሉ፣ ፓርኮች አሉ አይደለ? የቱሪስት መዳረሻ ስፍራዎች እየሰፉ ነው። ከተማ ውስጥም ሆኖ ሰዎች ደስ ብሏቸው የሚቆዩበት ነገር እየሰፋ ነው እና እኛም በየሄድንበት እኛም እንዲህ ያለን ብለን ስንናገር በጣም ደስ ይለናል። እዛ ሩዋንዳ ያለ ሰው ከመሄዴ በፊት ሳናግረውም እንደ አዲስ አበባ አይነት እንዳትጠብቂ ነው ያለኝ እና ትኮሪበታለሽ ይሄ ነገር ሲሆን ከእንደገና ደግሞ የገቢ ምንጫችንም ነው የሚሆነው። ፈረንጅ መጥቶ መተላለፊያ ከሚያረጋት የተከበረው አየር መንገዳችን አለ። ብዙዎች ያንን አየር መንገድ ይጠቀማሉ። ለትራንዚትም የሚመጡ አሉ። እንደ በፊቱ ቢሆን ምንም ሳያዩ ወደ ሌላ ሀገር ይሄዳሉ። አሁን ግን at least አንድ ቀንም ሁለት ቀንም ጎብኘት ጎብኘት አድርገው ቢሄዱልን ገቢም ሰበሰብን አይደል በዛው።
አገራችንን
ስለዚህ አዲስ አበባ በጣም አምራለች።
በጋዜጠኝነት ህይወት ተጠቅሜበታለሁ የምትይው ነገር?
ይኸው አሁን ያወራነው
እነዚህ
የተለያዩ ሀገራትን፣ የተለያዩ ሰዎች ማየት። አሁን ኢትዮጵያ ውስጥ ራሱ በጣም ብዙ ቦታ ነው የሄድኩት። አሁን እንደው በዚህ ይሄንን እስካወራሁበት ሰዓት በጣም በሚያሳፍር ሁኔታ ቤኒሻንጉል ብቻ ነው ያልሄድኩት። ያው የሚያሳፍር ማለት የህዳሴው ግድብ ስላለ መሄዴ ቢሆን ጥሩ ስለሚሆን አዎ፣ ግን አብዛኛው ጋዜጠኛ መሆንሽ አንዳንዴ ላያጋጥም ይችላል።
ግድ ነበር አልሄድኩም።
ግን ደግሞ የተሻለ እድል አለን ለዘገባ መሄድና አብዛኛውን የሀገሬን ክፍል አይቼበታለሁ። የተወሰነ የውጭውን ዓለምም እንግዲህ ከሙያዬ ጋር በተያያዘ በቀጥታ በጣቢያዬ ባልላክም ከሌሎች ከምሰራቸው ስራዎችም ጋር ተዳምሮ የተሻለ የማየት እድል አግኝቻለሁ። ከዛ ሁሉ በላይ ግን ከብዙ ሰዎች ጋር የመገናኘት እድሉን ፈጥሮልኛል። ሀገር ውስጥ ያለም ሰው፣ በተለያየ ዘርፍ ያለም ሰው፣ ከውጭም የመጣ የተለያየ experience ለመቅሰም ይረዳል እና ጋዜጠኝነትማ በጣም ብዙ እድል ነው ያለው። በጣም ነው ደስ የሚለው። ይሄንን ነው የምወደው እኮ፣ አዳዲስ ነገር ስላለው ነው መውጣትም አልፈልገው። አይሰለችም። ሁሌ አዲስ ነገር አለው። ከእንደገና ደግሞ ለመረጃ ቅርብ ያደርጋል። ሳንወድ በግድ መዘናጋት አትችይም።
ተሳትፎ እንዲኖርሽ ለመረጃ ቅርብ ያደርጋል።
አዎ፣ ይህንን ሁሉ ነገሩን ነው የምወድለት። ምንም የማይወደድ ነገር
ሁሉ ነገር ጠቅሞኛል ነው የምትይው።
በጣም።
አገር እንድታይም የተለያዩ ነገሮች
በጣም ከሰው ያገናኛል። ቆንጆ ነው።
ሰላማችሁ ብዝት ይበል። በቅርቡ ማረሚያ ቤትን ስትጎበኚ እንግዲህ ብዙ ሴቶች አጋጥሞሻል። ማረሚያና ሴቶች ያው የማይመከር ነገር ቢሆንም በተለያየ አጋጣሚ ህይወት ግድ ብሏቸው የገቡ አሉ። ምን ታዘብሽ ግን?
ማረሚያ ቤት ከትንሽ ጊዜ በፊት ነበር የሄድኩት። ምናልባት ስለ ማረሚያ ቤት በቅርብ ቲክቶክ ላይ የማውራት እድሉ የገጠመኝ ከያሬድ ነጉ ኮንሰርት ጋር ተያይዞ ብዙ ሰው ሴት ታራሚዎችን ሲያይ ይህ ሁሉ ሴት ምን አድርጎ ነው የገባው ብሎ በጣም በግርምት ሲናገር ሳይ ይሄ ነገር የኔም ጥያቄ ነበረ። ሴቶች ምን አድርገው ሊገቡ ይችላሉ? እንዲህ ሁሌ ትላልቅ ወንጀል ብቻ ለእስር የሚዳርግ ይመስለን ነበር እና ለፋና ፕሮግራም ስንሰራ የመጫቶችን ክፍል የመጎብኘት አጋጣሚም ነበረኝ። ከዛ በፊትም ጋር ደግሞ ወንዶች ጋር የማረሚያ ቤት ሪፎርም የመጣ ጊዜ፣ ለውጡ የመጣ ጊዜ ያሉ መሻሻሎች ካሉ ለማየት እሱን ለመዘገብ ሄደን ነበር እና የመጀመሪያ ቀን ስገባ ደንግጫለሁ። የማረሚያ ቤት ቱታዎችን የለበሰ ሰው የማያውቀው ፊልም ላይ ነው።
በአይን አይተሻል?
በአይን አላውቅም። እዛ ደግሞ በጣም ብዙ ሆኖ ነው የምናገኛቸውና ግቢ ውስጥ ነበሩ። እንግዲህ በቃ ውጭ ሆኜ ሳስብ የነበረው ግንዛቤው ስለሌለኝ እንደ አብዛኛው ሰው በዚህ ደረጃ የሆነ የመፍራት ነገር ነበረኝ እና የሸዋ እንዴት ነሽ ደነገጥኩኝ።
ቀለል አደረጉልሽ?
አዎ፣ ታራሚዎቹ ናቸው ያሉኝ እና okay ቴሌቪዥን የሚያያሉ፣ ዜና ይከታተላሉ። እንዲሁም ከበውኝ ሁሉ ብዙ አወራን ምናለን፣ ያ ፍርሃት የለቀቀኝ። ከዛ ውጭ አሁን ሰው ላይ እንደተፈጠረበት ነገር ብዙም ስለማናቅ ከባድ ወንጀል ብቻ ስለሚመስለን ሴቶቹ ጋር ደግሞ ስገባ ያየሁት ነገር በጣም አሳዛኝ ነው። በጣም ትንሽ ክፍል ነው የመጫቶች ክፍል። ያኔ ወደ 30 ሰው እንዲህ በጣም ትንሽ ቤት ውስጥ የወለደ ያረገዘ ከፍ ከፍ ያሉ ልጆችን ሁሉ የያዘ ሴት ያለበት ነው እና በጣም ነው የሚያሳዝነው። ከዛ በኋላ ታሪካቸውን መጠየቅ ስጀምር በአጋጣሚ በተፈጠሩ ጸቦች፣ ባላሰቧቸው መንገዶች የገቡ ብዙ ሴቶች አሉ። ምናልባት ከሌላው ሰው ጋር ይሄ ቼክ በመፈረም በሌላ ወንጀል፣ ይሄ እንዴት ነው ወንጀልን ስናስብ ከድብደባ ከግድያ ጋር ብቻ የማያያዝ ነገር ስላለ ነው እንጂ በጣም ብዙ ሰዎች ሳያስቧቸው የሚገቡባቸው መንገዶች አሉና ያንን በደንብ ተምሬበት የወጣሁት ነው። ብዙዎቹ ይጠይቁኝ ነበረ፣ እድሜያችን እያለፈ ነው እዚህ ሆነን ማረሚያ ቤት የመውለጃ ጊዜያችን አለፈ፣ እንዲህ እንዲሆኝ እኔ የታሰርኩት እንዲሆኑብኝና አናግሩልን ይላሉ። ግን ይሄ የጋዜጠኛ ስራ አይደለም። እኔ ምንም ማድረግ አልችልም። ያለውን ነገር እዚህ የማይመቻችሁን ነገር ይሄ የቀለብ የሚቆረጥላቸው በጣም ትንሽ ነው፣ አሁንም ድረስ በጣም ትንሽ ነው። እሱ ለምን ይሄ የሆነ ብሎ መጠየቅ እንችላለን። ተጨማሪ ድጋፍ እንዲደረግ እዛ ላለው ለህፃናቱ በተለይ ህጻናት እዛ እያደጉ ምንም ትምህርት የማያገኙበት ባልተገባ መንገድ የወንጀል ታሪክ እየሰሙ የሚያድጉበት ሁኔታ አለና ስለነሱ መጠየቅ እንችላለን። ከዛ ውጭ ግን በግሌ ማሰባሰብ የምችለው ነገር ካለ እሱን ልሞክር ብዬ በጣም ብዙ ሰዎች ተባበሩኝ። ቴሌግራምም ላይ እንዲሁም ያኔ ቲክቶክ የለም፣ እሱን በደንብ እንዲህ አልጠቀምም ቲክቶክ። ያገኟቸውን ሰዎች ተጠቀሙ፣ እነሱን አስተባበርኩና የተወሰነ ምግብ፣ ልብስ፣ ለህፃናቱ መማሪያ የሚሆን መጫወቻ እንደዚህ ይዘን ሄደን ጎበኘናቸው እና ዋናው ነጥብ ምንድን ነው? እኔም ሄጄ የተማርኩት አሁን ቲክቶክ ላይ ለብዙዎች ሳጋራም ብዙዎች ደስ ብሏቸው የተቀበሉት ነገር ጥቃቅን የሚመስሉ ነገሮች ሁሉ ወንጀል ሆነው ማረሚያ ቤት ሊዳርጉን ይችላሉ። ስለዚህ በተቻለ መጠን እያስተዋልን የሚል ነው። እዛ comment ላይ ብዙ አስተያየቶች መጡ። በጣም ደስ አለኝ። አነቃሽን የሚሉ ሰዎች፣ ለምሳሌ አንዲት እናት እንደነገረችኝ እዛ comment ላይ መምህር ልጇን መቶባት በጣም ተናዳ እየጠበቅኩት ነበረ ነው ወይ እየጠበቅኳት እንዲህ እየጠበቅኩ ነበር አለች።
ለመመለስ።
ለመምታት። ምክንያቱም ያው ልጅሽ ተመቶ የሆነ ነገሩ ተሰብሮ ምናምን ሲመጣ በጣም ትናደጃለሽ። ስለዚህ ቀጥታ የሚመለከተው ጋር፣ ዳይሬክተር ጋር ሄዶ ከማሳወቅ በዘለለ መጀመሪያ የሚመጣልሽ ለልጅሽ መበቀል ነው አይደለ? ንዴትሽን መወጣት። ያንቺን ካየሁት በኋላ ቆመ ብዬ አሰብኩ አለች። ገባሽ? እንደዚህ አይነት ነገሮችን እንድናስብ። ብዙ ሰዎች ከዛ በኋላ ወይኔ ጉዴ፣ ሲም ካርዴን እኮ ለሰው አውጥቻለሁ እንዲያሉ፣ ለሰው ሲም ካርድ አውጥተው በዛ ሲም ካርድ ወንጀል ተሰርቶ የተመዘገበው በእነሱ ስም ስለሆነ ይያዛሉ። በሀሰት መታወቂያ ለሆነ ሰው አውጥተን ያ ሰው እንዲህ በቤታችን መታወቂያ ወጥቶለት ከሆነ እንደዛ ይሆናልና የማናስባቸው ጥቃቅን የሚመስሉ ነገሮች ማረሚያ ቤት ይከታሉና ልብ ብንላቸው የሚል ነገር ነው። ማረሚያ ቤት ላይ ግን ብዙ ብዥታ አለብን ከሩቅ የምናየው። ለዛም ነው አንዳንዴ ታራሚዎቹም ሲወጡ መቀላቀል ሊቸግራቸው ይችላል። ስለዚህ በተከታታይ እንግዲህ ከማረሚያ ቤቶች ጋር ለመነጋገር ሞክሬያለሁ።
ለመርዳት
የተወሰኑ መረጃዎችን ደግሞ ይዤ እመጣለሁ ብዬ አስባለሁ በቀጣይ በቲክቶክም በዩቲዩብም።
በቋሚነት ለመርዳትስ ምን አሰብሽ? ለምሳሌ አንድ አሰባስበሽ ረዳሻቸው፣ ግን እነዚህ አሁን እድሜያቸው እየሄደ ያለውን ህጻናት እንዳልሽው ትልቁ ነገር ደግሞ ብዙ ወንጀል እየሰሙ ነው እየተማሩ ያሉት እና እነሱን ወይ ለትምህርት ማብቃት ማውጣት የሚሆነው ነገር ላይ በቋሚነት ያሰብሽው፣ ከታዘብሽው፣ ልብሽን ከነካ ነገሮች መሀል በቋሚነት ያሰብሽው ነገር አለ?
አሁን እንግዲህ ለሰዎችም ሳጋራ ብዙዎች ለመርዳት ፍላጎቱ እንዳላቸው ነው የነገሩ። ስለዚህ በተለይ ልጆቹ ላይ ትኩረት ተደርጎ እንዲሰራ በሄድኩበት ጊዜ የተወሰነች ክፍል ለማዘጋጀት እንዲህ የሚማሩበት ጥረት እየተደረገ እንደነበረ አውቃለሁ። አሁን ምን ላይ እንዳለ ደግሜ መጠየቅ ይኖርብኛል እና እዛ ላይ የትምህርት መርጃም ሌላም ለልጆቹ የሚያስፈልግ ነገር ካለ እያሰባሰብን መሄድ እንችላለን። በዋናነት ስራው የሚሰራው በመንግስት ነው። በህዝብ ተወካዮች ምክር ቤት የሚጸድቅ በጀት አላቸው። ከምግብም አንጻር የሚቸገሩበት ስለሆነ የቀን የሚመደብላቸው እሱ ችግር ነው። ያ እስኪፈታ ማድረግ የሚቻለውን ከሰዎች ጋር ተባብሮ የህጻናት ምግብ፣ የንጽህና መጠበቂያዎች መስጠት ይቻላል። በዋናነት ግን ቢያንስ ትምህርት እያገኙ የሚሄዱበትን ነገር መፈለጉ የተሻለ ይሆናልና ልክ ሌሎች ልጆች ጋር እየተሄደ ማቆያዎች ያሉት ጋር ተረት እንደሚነበብላቸው፣ የሆነ የተሻለ ነገር እንዲያዩ እንደሚደረገው የእነሱንም አይምሮ ለመጠበቅ ደግሞ ስለሚገባቸውም እንደዚህ አይነት ነገሮችን በቀጣይ ከእነሱ ጋር በሚኖረን ንግግር ሰዎችን እያስተባበርኩ አደርጋለሁ ብዬ አስባለሁ። እንግዲህ ፈጣሪ ይርዳን።
ነገን ተስፋ አድርገው ስለሆነ ህጻናቱ የሚያድገው ለነገ ተረካቢ ሲባል
ያለ ጥፋታቸውም ስለሆነ ያሳዝናሉ። በጣም።
እሺ ማለት የምትፈልጊው፣ ማመስገን የምትፈልጊው መድረኩ ክፍት ነው።
እንግዲህ መጀመሪያ ፈጣሪን አመሰግናለሁ እዚህ ስላደረሰን፣ ስለ ሁሉም ነገር። ከዛ ውጭ ቤተሰቦች፣ ጓደኞች፣ የስራ ባልደረቦች ሁሉንም አመሰግናለሁ። ከሁሉ በላይ ደግሞ ለሚዲያ ስራ የተመልካችም የአድማጭም እንዲሁም ደግሞ የቲክቶክም ሲሆን ተከታዩም የእነሱ መኖር ነው እዚህ የሚያደርሰውና በቅንነት ለሚከታተሉ፣ በቅንነት አይተው ገንቢ ሀሳቦችን ለሚሰጡና ለሚያበረቱኝ ሁሉ እጅግ በጣም አድርጌ አመሰግናለሁ። እናንተንም ስለጋበዛችሁኝ በጣም ነው የማመሰግነው።
እኔም እጅግ በጣም ነው የማመሰግነው። ጥሪያችንን አክብረሽ በቅንነት ተገኝተሻል። እጅግ በጣም አመሰግናለሁ።
አመሰግናለሁ በጣም።
ተመልካቾች፣ ሁልጊዜ ጥሩና ትምህርት አዘል ፕሮግራማችንን ይዘን እየተገኘን ያለ ነው። ሁልጊዜ አብራችሁን ሁኑ። YouTube channel subscribe አድርጋችሁ ቤተሰብ ሁኑ። እንዲሁም በአሻም ቴሌቪዥን እሁድ ማታ ከ1 ሰዓት እስከ 2 ሰዓት ታገኙናላችሁ። የዛሬ ፕሮግራም እጅግ በጣም ባማረ መልኩ በዚህ ተጠናቋል። የሳምንት ሰው ይበለን። ሰላማችሁ ይብዛ። ክብረት ይስጥልኝ።
ሰላም ሾው፣ ሰላም ሾው።